ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ የአሳ ጉላሽ አሰራር በቤቴ ጤናማ አዘገጃጀት እንደ አይናችንም ስናየው የሚያምር እንዴት እንደማዘጋጅ ላሳያችሁ መጥቻለሁ። ወደ አዘገጃጀቱ እንሄዳለን። የሚያስፈልጉኝን ነገሮች እያንዳንዱን እየጨመርኩ አብረን እንቆያለን። እዚህ ላይ አሳ አቅርቤያለሁ። አሳውን በደንብ አጥቤ አድርቄ ነው ያቀረብኩት። በ paper towel ደረቅ ደረቅ አድርጌ በሎሚ ነው ሎሚ አድርጌ ነው ያጠብኩት። በምፈልገው መጠን ከታትፈዋለሁ። ሎሚ ከሌላችሁ አቸቶ አድርጋችሁ በኋላ ለቅለቅ ማድረግ ትችላላችሁ። በአቸቶ እኔ ዘፍዘፍ አደርገዋለሁ። ሎሚ ከሌለ በአቸቶ፣ ሎሚ ካለ ደግሞ በሎሚ። በዚህ መጠን በምፈልገው መጠን እኔ ከትፌዋለሁ። ደቀቅ ማድረግም ወፈር ወፈር ማድረግም ከዚህ በላይ ትችላላችሁ። ሁሉንም ጨርሼ እመለሳለሁ። ይኸው ሁሉንም ከትፌ ተመልሻለሁ። የሚያስፈልገኝን ያክል አሳ፣ ማንኛውንም አይነት አሳ መጠቀም ትችላላችሁ። እኔ ያለኝን ይህን ተጠቅሜያለሁ። እቃ ላይ አድርጌዋለሁ። ከዚህ በኋላ እያንዳንዱ እንዴት እንደማዘጋጀው አብረን እናየዋለን። በዚህ መልኩ እቃ ላይ ካደረኩት በኋላ ያቀረብኩት ዱቄት አለ፣ ለአሳ የሚሆን ዱቄት። እኔ ለዛሬ የተጠቀምኩት የሽምብራ ዱቄት ነው። የሽምብራ ዱቄት ነው ይሄ። ገበያ ላይ የሚሸጥም የተዘጋጀ አለ። እዚህ ላይ ቅመም አደርግበታለሁ። ይሄኛው ጨውና ትንሽ ጨውና ቅመሙ ለተለያዩ ለሚጠባበሱ ነገሮች የምጠቀመውን ቅመም ነው ያደረኩት። ምክንያቱም ሁሉም ነገር ስላለው እሱን አድርጌበታለሁ። እቀላቅለውና በዚህ እሽት አደርገዋለሁ። ዱቄቱን እያደረግኩ የሚያስፈልገውን ያክል፣ ያው ያቀረብኩት ያስፈልገኛል ያልኩትን ያክል ነው። በደንብ ልውስውስ አደርገዋለሁ። እጄ ንጹህ ነው። እጅን ታጥቤያለሁ። በእጅ መቀላቀል እችላለሁ። በዚህ መልኩ ዱቄቱን እየነሰነስን፣ ያው እንደነገርኳችሁ ዱቄት ነጩንም የዳቦ ዱቄትም መጠቀም ትችላላችሁ። አካባቢው ንጹህ ስለሆነ የወደቀውንም ባደርገው ችግር የለውም። ነጩን ዱቄት፣ የ garlic፣ የነጭ ሽንኩርት ዱቄት፣ ጨው፣ ቁንዶ በርበሬ፣ ማንኛውም ያላችሁን ቅመም አድርጋችሁ በነጩ ዱቄትም እንደዚህ መለዋወስ ትችላላችሁ። በሽምብራ ዱቄት ስታደርጉት ደግሞ ጣዕሙ ቆንጆ ጣዕም ይሰጠዋል። ተዘጋጅቶ የሚሸጠውንም እሱንም መጠቀም ትችላላችሁ። ያው ያቀረብኩትን ሁሉንም ተጠቅሜዋለሁ እኔ። ይህም በደንብ እንደዚህ እንዲዋሃድልኝ በደንብ ልውስውስ አደርገዋለሁ። ከዚህ በኋላ ይሄኛውን እጠብሰዋለሁ ማለት ነው። ይሄን እኔ በ air fryer ነው የምጠብሰው፣ ዘይት አልጠቀምም። ነገር ግን በዘይት በመጥበሻ ላይ ስንጠብሰው የመፈርፈር ነገር ስላለው አሳ ትንሽ ያስቸግራል። በዘይት ላይ መጥበስ ትችላላችሁ። ዘይት በሚፈላ ዘይት ላይ መጥበስ ትችላላችሁ። አሁን ወደ ቁሌቱን ልሰራ ነው። ለቁሌቱም ያስፈልገኝ ቀይ ሽንኩርት፣ ነጭ ሽንኩርት ያው እየጨመርኩ እያንዳንዱን እነግራችኋለሁ። ቲማቲም፣ fresh ቲማቲም አለኝ፣ ቃሪያ ስጨምራቸው እያንዳንዱን እየጨመርኩ መጠኑን እንደ ፍላጎታችሁ ነው። መጥበሻዬ ስለጋለልኝ ዘይት አድርጌበታለሁ። ዘይቱ ጋል ሲልልኝ ሽንኩርት አድርጌ ሽንኩርቱን አቁላላለሁ። የአሳው መጠን በዛ ካደረጋችሁት የቁሌቱንም መጠን በዛ ማድረግ ትችላላችሁ። ያው ይኖርባችኋል ከበዛ ቁሌቱን በዛ ማለት አለበት። ይሄ ቀይ ሽንኩርት ነው። ሽንኩርቱን የሚያስፈልገኝን ያክል ሽንኩርት አደርግበትና እስከሚቁላላ አበስለዋለሁ። ይሄኛውን አሳው ያው በ air fryer ነው እኔ የማቆየው ብያችኋለሁ። እናንተ በ oven ም መጠቀም ትችላላችሁ። Air fryer ማለት ያው oven ነው። ነጭ ሽንኩርት ነው ይሄ። ቀይ ሽንኩርቱ ስለተቁላላ ነጭ ሽንኩርት አድርጌበታለሁ። Oven ውስጥም አቆይታችሁ መጠቀም ትችላላችሁ። በዘይት ከመጥበስ ይሄኛው የተሻለ ነው ለጤና። ብዙ ጊዜ በዘይት የሚጠበሱ ነገሮች አይመከርም። ቀይ ቲማቲም፣ fresh ቲማቲም ነው ይሄ። ቲማቲሙን አድርጌያለሁ። ቲማቲሙ እስከሚበስል እናቆየዋለን። በደንብ ቁሌታችን እስከሚቁላላልን ድረስ ካቁላላን በኋላ አሳችንም ጎን ለጎን እየበሰለ ነው። የዘይት ሲሆን አያቆይም፣ ቶሎ ነው ዘይቱ። የፈላ ዘይት ላይ እንደዚህ የተከታተፈውን አሳ በዱቄቱ የተለዋወሰውን ጭምር አድርገን አውጥተን መስራትም እንችላለን። ይሄው እንግዲህ ቲማቲሙ፣ ሽንኩርቱ በደንብ በዚህ መልኩ በስሏል። በርበሬ አደርግበታለሁ። በበርበሬ ነው የምሰራው። በአዋዜ መስራት ትችላላችሁ። አዋዜ ወይም ድቁስ ካላችሁ በሱም መስራት ትችላላችሁ።
ቆንጆ ጤናማ ቆንጆ አማራጭ ነው። አሳ ደግሞ ለጤና ይመከራል። ለልጆችም፣ ለአዋቂም፣ ለሁሉም ማንኛውም ሰው መጠቀም የሚችለው የምግብ አይነት ነው። አሰራሩም ደግሞ ቀላል ነው። ለሴቶችም፣ ለወንዶችም፣ ለላጤዎች ይሄ ቀላል ዘዴ ነው። ያው በርበሬ ያነሰ ስለመሰለኝ ትንሽ ጨምሬበታለሁ። ያው የበርበሬውን፣ የአዋዜውን፣ የምንጨማምራቸውን ነገሮች እንደ አሳችን መጠን ይወሰናል። አሳውን ደግሞ እንደ ቤተሰባችን እንደ ተመጋቢው ብዛት ነው ማድረግ ያለብን። በርበሬያችን በዚህ መልኩ እየተቁላላ ነው። እንዳይቃጠልብን ትንሽ ውሃ ጠብ እያደረግን ማቁላላት እንችላለን። ትንሽ ውሃ ያደርግበታለሁ። በደንብ ይሄ ከተቁላላ በኋላ አሳውም ይደርሳል። አሳውን ያበሰልኩት በ air fryer መጠቀም ለምትፈልጉ በ320 15 ደቂቃ ካቆየሁት በኋላ አገላበጥኩት። ልክ እንደማገላበጥ አገላበጥኩትና እንደገና ደግሞ 15 ደቂቃ ቆየሁት። 30 ደቂቃ ማለት ነው በ320። ቅመም አደርግበታለሁ ትንሽ፣ ያው እዛኛው አሳውን ላይ ዱቄቱ ላይ ስላደረግኩበት ብዙ አላደርግም። ኮረሪማ ማድረግ ትችላላችሁ። ይሄ ግን ቅመሙ እኔ ያዘጋጀሁት ቅመም ኮረሪማም ሁሉ ነገር የተለያየ ቅመሞች አሉት ስለሆነ ቆንጆ ጣዕም ነው የሚሰጠው። ያው የቅመም አዘገጃጀቴን ቪዲዮ አለኝ፣ link ኡን አስቀምጥላችኋለሁ። ያላያችሁት ካላችሁ እዩት። ይሄ ቁሌቱ በዚህ መልኩ ተቁላልቷል፣ ይበቃዋል። ከዚህ በኋላ አሳውም እንደዚህ ደርሷል። ይኸው እንደምታዩት በ30 ደቂቃ ምንም ዘይት ሳይደረግበት፣ ዘይት የሚባል አላስነካሁትም፣ እቃውም አልነካም፣ አሳውንም አላስነካሁትም። በዚህ መልኩ አሳችን የበሰለውን አሳ ቆንጆ ጣዕም ነው ያለው። ቀላቅለን ሁለቱም የበሰለ ነው። ቁሌቱም በስሏል፣ አሳውን በስሏል። ማዋሃድ ብቻ ነው። እንደዚህ በደንብ እስከሚዋሃድልን ድረስ ስለበሰለ ምንም አይፈራርስም፣ ምንም አይሆንም። ቆንጆ ሆኖ ነው የበሰለው። እኔ air fryer ን ለብዙ ነገር ነው የምጠቀምበት። ቋንጣ ሰራበታለሁ። እንደዚህ አሳ በዘይት ለሚጠበሱ ነገሮች ጥሩ ተክቶ ይሰራል። ቃሪያ ያደረኩበት ደቀቅ ብሎ የተከተፈ ቃሪያ፣ ያው የተለያዩ color ያላቸውን ቃሪያዎችን ማድረግ ትችላላችሁ። ይህንን መጠቀም ትችላላችሁ። በዚህ መልኩ ጨርሻለሁ። ይኸው እንደዚህ ደርሷል። ያምራል፣ ለአይንም ያምራል። ቁሌቱን በዛ ያለ ስለሆነ ቆንጆ ጣዕም ነው የሰጠው። ወደነው ነው የተመገብነው። ትወዱታላችሁ፣ ሞክሩት። የዛሬው ስራዬ እንግዲህ ይሄን ይመስላል። ስራዬን ከወደዳችሁት like ማድረጋችሁን አትርሱ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የተለያዩ የሰራኋቸው ቪዲዮዎች አሉ፣ እነሱንም እዩዋቸው። በእንጀራ፣ በዳቦ፣ በተለያየ መንገድ ከተለያየ ነገር ጋር መመገብ እንችላለን። እንዲሁም መመገብ እንችላለን በማንኪያ። ቆንጆ አማራጭ ነው፣ ሞክሩት። የዛሬው ስራ ይሄን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት ሰላም ያድርገን። ይኸው ምንም አልፈራረሰም። በሌላ ስራ እስከምንገናኝ ሰላም ሁኑልኝ። መልካም ጊዜ በያላችሁበት ሰላም ሁኑ። Bye።